ተወዳጅ ያልኩበት ምክንያት አንደኛ አልበሙ ላይ ተወዳጅ የሚል track ስላለ ነው። ሁለተኛ ነገር ደግሞ ለልቤ ውድ የሆኑ ሙዚቃዎችን እጅግ ተጨንቀን የሰራንበትን የመጀመሪያ አልበሜ በእኔ ዘንድ እጅግ በጣም ተወዳጅ። የተከለከለው የቤት ጎዳና፣ የቤት ጎዳና፣ ምን ይሆን ልብ ያረገው ደንዳና፣ ያረገው ደንዳና፣ ሚስጥሩ አልገባኝም የልፍኝህ መዘጋት፣ የልፍኝህ መዘጋት። ሰው ጥሩ አይደለም ወይ የሆድን ለማውጋት፣ የሆድን ለማውጋት? የለም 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 አትሳሳት፣ አያዋጣም የነበረን መርሳት። ይቅር ይቅር ይሄ ነገር ያስወቅስሃል ባገር። የምትሰራው እኔ አላማረኝም፣ ሰው እንደ ዕቃ ተጥሎ አይገኝም። ገፍተህ ኋላ ላትመልሰው አሁን ተጨነቅ ለሰው። ይሄን ይመስላል። ተወዳጅ አልበም 3 አመት ያህል ፈጅቶብናል። አልበሙ ላይ 12 ሙዚቃዎችን ያካተተ ስራ ነው። እንደ በቅንብር ወደ 11 track ኦችን ኤንዲ ቤተ ዜማ፣ አንድ track ደግሞ ከአበጋዝ ክብረወርቅ ሽዮታ ጋር፣ በአጠቃላይ mixing mastering አበጋዝ ክብረወርቅ ሽዮታ፣ በግጥም ደግሞ ጋሽ ይልማ ገብረአብ፣ አለማየሁ ደመቀ እንዲሁም ዳዊት ተስፋዬ ተሳትፎበታል። በ featuring ደግሞ ዘውዱ በቀለ እንዲሁም በክራር አቡ ገብሬ፣ በማሲንቆ ደግሞ ሀብታሙ ሻምበል ተሳትፎበታል። አልበምም መስከረም መውጣቱ ለኔ በጣም ግን ጥሩ አጋጣሚ ሆኖልኛል። በ2015 ላይ bright future እንደሚሆን እርግጠኛ ነኝ እና ጥሩ ድባብ ያለው ጊዜ ነው እና የቀረው ደግሞ ያው አድማጭ አዳምጦት ጊዜ ሰጥቶ ሰምቶት ግጥሙን፣ ዜማውን፣ ቅንብሩን ምኑን አዳምጦ ከዛ በኋላ አሁን የአልበም release party ይኖረናል። ከዛ ደግሞ ፕላኖች አሉ የታሰቡ፣ በሀሳብ ደረጃ ናቸው። ስለዚህ እርግጠኛ በሚሆንበት ጊዜ ለሚዲያ አሳውቃለሁ። ከተወዳጅ አልበም ላይ አንድ already የቀረጽነው ሙዚቃ አለ። ግን ደግሞ ከወጣ በኋላ በሰው ደግሞ ምርጫ፣ በሰው ፍላጎት ደግሞ ሰው መርጦ የዛኔ ደግሞ አንድ ሙዚቃ በቪዲዮ መልክ አመጣለሁ። ያው አንደኛ ሙያውን በጣም መውደድ፣ ትዕግስት፣ ልፋት ይጠይቃል ይመስለኛል። ማረሳው እንትን በጣም የወደድኩት stage ማረሳው የተጫወትኩት አለ በቅርቡ። እሱም ከ Grammy winning artist ጋር አንጀሊክ ኪጆ ጋር እንዲሁም ደግሞ ከጋሽ ግርማ በየነ ጋር አንድ stage ላይ ፓሪስ ላይ ተጫውተን በጣም ደስ የሚል ገጠመኝ አጋጣሚ ትልቅ stage የተጫወትነው እና እሱ በጣም ደስ የሚል ማረሳው ጊዜ ነው። ያው ሙዚቀኛ እንደምሆን አውቅ ነበር። ያው ከልጅነቴ ጀምሮ ሙዚቃን እወዳለሁ እና ህልሜም ሙዚቀኛ መሆን ነው እና እየኖርኩት ነው ብዬ አምናለሁ። ብዙ አመት ተጫውቻለሁኝ። ያው ልፋት ይጠይቃል፣ ትዕግስት ይጠይቃል። ሁሉ ነገር ጊዜ አለው፣ ወቅት አለው ብዬ አስባለሁ። እየከፈለኝ ነው፣ ከፍሎኛልም። የተለያየ ስሜት ነው።
ያው የምትወጂውን ስራ ስትሰሪ ሁሉንም challenge ኦች እንድትቀበይ ያደርጋል። ስለዚህ ያው ወጣት የሚወደውን ስራ ከሰራ የትኛውም ሙያ ላይ ውጤታማ ይሆናል፣ ትዕግስት ይኖራል ብዬ አስባለሁ። እና በጣም stage ላይ ስወጣ ሙያዬ እንደመሆኑ አንጻር ምንም አልፈራም። የተለያየ የፈለገ ብዙ ሰው ቢኖርም ትንሽ ሰው ቢኖርም እንደመጣው እንትን እቀበላለሁ፣ ምንም አልፈራም። ግን ንግግር ሲሆን ትንሽ ይከብደኛል። ምክንያቱም ጥሩ ተናጋሪ አይደለሁም። ስሜቴን መግለጽ ትንሽ እንዳልከው ትንሽ እንትን ይለኛል። ግን የተፈጥሮ ጉዳይ ነው ብዬ አስባለሁ እና ባህሪ ነው መሰለኝ። ላይኔማ ሆነ ሙሉ ባለሞገስ የወንዶች ሁሉ አውራ አስጋሪ አደረከኝ አንተን ላጠምድ ቀሌ ደስ አደራ ያው ልቤ የሚያሸንፍ ጀግና ጠፍቶ እንጂ የሚረታ ወድጄ ማነሃዬ የኔ ልትሆን ደሞ ታመነታ እኔ አስጋሪ አንተ ማሳ ላታመልጠኝ ኮራሳ ና የኔ ሁንና እረፍ እሺ በልናና ውብ አለሜ የወንድ አውራ ዊ ቀብራራ ኦ እንኳንም ወደድኩ አንተዬ ጉድ ኦ ሩንኬ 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 ውያ። እሺ፣ በመጀመሪያ እዚህ ላደረሰን እግዚአብሔርን በጣም አመሰግነዋለሁ። አብሮኝ ለተሳተፉት ሙዚቀኞች፣ አቀናባሪዎች፣ የሙያ አጋሮቼ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ የዛሬ ቀን ቆንጆ እንዲሆን ላደረገልኝ ለሌክሶ ኢንተርቴይንመንት በአንደኛ ደረጃ እያመሰገንኩ አብሮት እነ ሚድታውንን፣ አሎርን፣ አርኪውሃን ማመስገን እፈልጋለሁ። እናንተም አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። የተከለከለው የቤት ጎዳና፣ የቤት ጎዳና ምን ይሆን ልብ ያረገው ደንዳና፣ ያረገው ደንዳና። በተለያዩ የ group ስራዎችና የመድረክ performance ኦች ላይ ተሳትፌያለሁ። አሁን ደግሞ የመጀመሪያ ልጄ ወይም የመጀመሪያ አልበሜ ተወዳጅ የተሰኘውን 12 ሙዚቃዎችን የያዘ አልበም ለእናንተ ይዤ ስመጣ እጅግ በጣም ደስታ ይሰማኛል። በተወዳጅ አልበም ላይ የተሳተፉ ሙዚቀኞች ስራ ባልደረቦቼ ኤንዲ ቤተዜማ በቅንብር፣ ዳዊት ተስፋዬ በግጥም፣ እንዲሁም አሌክስ እዛ ጋ አለማየሁ ደመቀ ይገኛል። ዛሬም ደግሞ መገኘት ያልቻሉ ሙዚቀኞች አበጋዝ ክብረወርቅ ሺዮታ፣ በግጥም ጋሽ ይልማ ገብረአብ፣ እንዲሁም ደግሞ በ featuring ዘውዱ በቀለ ዛሬ ባይገኝም ግን እንዳሉ ቆጥራቸዋለሁ። ይሄን አልበም ለመስራት አንድ 3 ዓመት ያህል ነው የፈጀብን። ከኤንዲ ጋር መጀመሪያ ስናወራ አልበም ለመስራት ስናስብ ምን አይነት ሙዚቃን ብንሰራ ጥሩ ነው፣ እኔን ምን አይነት ነገር define ያደርገኛል፣ ህዝቡ በምን አይነት የሙዚቃ ስልት ያቀኛል የሚለውን ነገር፣ ራስን ማግኘት የሚለውን ጥያቄ በጣም ውስጤ ነበረ፣ ውስጣችን ነበረ። እና በዚህ አልበም ላይ ራስን ማግኘት የሚለውን ሙዚቃ 100% አግኝተነዋል ብዬ አምናለሁ። ያው ድሮ የምታውቁኝ አይነት rock ም ስልት ሙዚቃዎች፣ እንደገናም ደግሞ የቆዩ የድሮ ሙዚቃዎችን የሚመስል እንደነ አስቴር አወቀን፣ እንደነ አስናቀች ወርቁ አይነት ሙዚቃዎች የሚመስል ነገሮችም አልበሙ ላይ ይካተታል።
Legendary ው አንጋፋው ይልማ ገብረአብ በርካታዎቹን ግጥሞች ጽፏቸዋል። አለማየሁ ደመቀ ደግሞ አንድ track ላይ ተሳትፏል እና ዜማና ግጥም ይመስለኛል። እንዲሁም አበጋዝም እንደዚሁ ማለት ነው። ግን የአብዛኛው ጉዞ የኤንዲ እና የሀሌ ጉዞ ሆኖ ነው እኔ የመጣሁት። በእውነት እውነት ለመናገር እኔ የመጣሁበት ሰዓት ላይ የተሰሩ ዘፈኖችና ከዛ ደግሞ ግጥሞች የሚቀሯቸው ዜማዎች እያሉ ነው የመጣሁት። የሰማኋቸውን ዘፈኖች በጣም ነበር የወደድኳቸው እዛ ጊዜ ላይ። ከዛ በኋላ እዛ አልበም ላይ መሳተፍ ለእኔ በጣም ደስ የሚያሰኘኝ journey ነበረ። በመጨረሻም ደግሞ ያየኋቸው የደረሰበት ነገር በጣም ነው ያስደሰተኝ። ያው እንደምታውቁት ብዙ ጊዜ እንደ ሀሌ ከቡድን ወይም ከባንድ የሚመጡ ሰዎች የራሱ አብሮ የራሱ ጸጋዎች ቢኖሩም challenge ኦች አሉት። በመጀመሪያ አልበም መምጣት በጣም ትልቅ ነገር ነው። ከእንደዚህ አይነት ጉዞ ለመጣ ዘፋኝ ለእኔ በጣም ያን ጉዞ successfully በጣም በስኬት የመጀመሪያው አልበሟ ላይ አድርሰዋለች ብዬ አስባለሁ። ስኬታማ አልበም እንደሚሆንም በጣም ተስፋ አደርጋለሁ።
ይሄ አልበም ለእኔም ለሀሌም በጣም ትልቅ ትርጉም ያለው ነው። እንደውም አሁን ዝም ብሎ አይምሬ ላይ የሚመላለሰው ነገር ቅድም እዛ ከእናቷ ጋር ቆማ እያወራች እናቷ ዛሬ ተወለድሽ አለቻት እና እስካሁን አይምሬ ላይ ነው። ልክ እንደሱ አይነት meaning ያለው፣ ልክ ለእሷ ዛሬ እንደመወለድ አይነት meaning ያለው አልበም ነው። በጣም የለፋንበት አልበም ነው።
በመጀመሪያ በጃኖ ባንድ በነበርንበት ጊዜ እውነት ነው ብዙ stage ኦችን ተጫውተናል። ትላልቅ stage ኦችን ከተማው ላይም ከከተማም ውጪ ብዙ stage ኦችን ተጫውተናል። በጣም ደስ የሚል experience አድርጌያለሁ እና አሁን በዚህኛው አልበም ፕላን ውስጥ አለ፣ አንዳንድ ነገር ለማድረግ ፕላን ውስጥ አለ። ያው እያየን የሚሄድ ነገር ነው። አሁን ለጊዜው አልበም ማውጣትና የአልበም release party ማዘጋጀት ስለሚሆን የአሁኑ ፕላኑ እሱ ነው። ግን እሱ ግን በሀሳብ ደረጃ ግን አለ። ከህዝብ የምጠብቂው ምላሽ ማለት ለእሱ ደግሞ ጥያቄ እኔ ከልቤ የሰራሁትን ሙዚቃ ለሰው አቅርቤያለሁኝ። አልበም ማለት በድግስ አዘጋጅቶ ጥሩ ምግብ ተሰርቶ፣ ቆንጆ ምግብ ተሰርቶ፣ እንግዳ ተጠርቶ፣ ከዛ ደግሞ ያንን እንግዳው በልቶ ሲጣፍጠው ከዚህ በላይ የሚያስደስት ስሜት የለም እና ያ ነገር እስኪሆንልኝ ጓጉቻለሁ። አብሬ ከህዝቡ ጋር ለመጫወት፣ stage ኦችን፣ ኮንሰርቶችን አብሬ ለመስራት ፍላጎቱ ሀሳቡም ይኖረኛል። ቁንጅና ዲዛይን ጋር ነው አብረው የሰሩልኝ እና ልብሱ የአስናቀች ወርቁ remake ነው። እንደምታዩት ጋቢ ነው። ከዛም በኋላም እንደ leather ነገር አለው። ግን እሷን ለማስታወስ የተሰራ ልብስ ነው። ብሔራዊ ቲያትር ጋር የተነሳችው አንድ ፎቶ አለ እና እሱን ለማስታወስ ነው። በአልበሙ ላይም ለእሷ tribute እንዲሆን በክራር ብቻ የተሰራ እሷን እንዲያስታውስልኝ የሰራሁት ሙዚቃ አለ። እጅግ በጣም ማከብራትና መወዳት ሁሌም በልቤ ላይ ያለች አርቲስት ናት እና ለእኔም ትልቅ ትልቅ inspiration ስለሆነች በዚህኛው አልበሜ ላይ፣ በመጀመሪያ አልበሜ ላይ እሷን የነበሩትን አመስግኖ የነበሩትን ወዶ መጀመርን ለእኔ ትልቅ
ሙዚቃ እንደ ሙያ፣ እንደ ስራ፣ እንደ ሌሎች ስራዎች እንግዲህ ቆጥረህ እንደማትጨርሳቸው ስራዎች ሊቆጠር ይገባል እና ደግሞ ብዙ ጊዜ ሙዚቃ ፈንጠዝያ፣ ደስታ ብቻ አድርጎ የማየትም ዝንባሌ ነው። ሙዚቃ ሀዘንህንም ተስፋህንም እምነትህንም ሁሉን ነገር የምትገልጽበት ነገር ስለሆነ በዚህ ጊዜ ሙዚቃ ይለቀቃል፣ በዚህ ጊዜ አይለቀቅም የሚባለው ሀሳብ ላይ ነው ራሱ ችግሩ ያለው።
በጣም ለሁሉም ድምፃዊ ትልቅ ቦታ አለኝ። ለሁሉም አርቲስት፣ ሁሉም ሙያ ላይ ያለን ሰው በሙሉ በጣም አከብራለሁ። ለእኔ ደግሞ እንደ favorite ቆጥሬ ሁሌ የማዳምጣቸው አርቲስቶች አሉ። በእርግጥ ቅድም እንዳልኩት አንድ አስናቀች ወርቁ፣ ጂጂ፣ አስቴር አወቀን፣ ሀመልማል አባተ በቃ በጣም ደስ ይሉኛል። ልቤ ላይ ትልቅ ቦታ አላቸው እና ሙዚቃቸውንም ስሰማ ይሄ አስቴር አይነት ነው፣ ይሄ እንደዚህ አይነት ነው እላለሁኝ እና እዚህ አልበም ላይም ደግሞ እስቲ ይሄ ያህል touch ነው የሚለውን እነሱ ድረስ ባልደርስም ግን ለመሞከር፣ ጉዞ ለመጀመር፣ አንድ ብሎ ለመቁጠር ሀሳብ አለኝ።
እሷን ሳቃት መጀመሪያ በግለሰቧ በራሷ ብቻ እንኳን ፈገግታን፣ ፍቅርና ሰላምን ብቻ የምትኖርና የምትመግብ ናት። ስራዎቿ ውስጥም አብላጫውን ነገር ያገኘሁት እነዚህን ነገሮች ናቸው። አዲስ ዓመትም አይደል የሚያስፈልጉን ነገሮች ደግሞ የአሁኖቹ አይደሉ? ሰላም፣ ፍቅር፣ ደስታችን። እነዚህን ነገሮች ዞሮ ዞሮ ሀገራችን ባለችበት ሁኔታ ምናምን ዘፈን አያስፈልግም አይደለም። የዘፈኑ አንዱ ገጽታ፣ ዘፈን ራሱ አንዱ ገጽታው ሰላምን መስበክ፣ ፍቅርን መስበክ ነው። አብላጫው የዓለማችን ዘፈኖች የፍቅር ዘፈኖች ናቸው። Well፣ ዘፈኖቹ ያሉትን ኖረናቸው አናቅ ይሆናል እንጂ ግን ፍቅር ነው። ስለዚህ ዘፈን በሀዘን ጊዜም ይዘፈናል። ከሀዘን መጽናኛም ስለሆነ ችግሮች ባሉበት ጊዜ ውስጥ ችግሮቻችንን ልንፈታ የሚያስፈልጉ ነገሮችን ይናገራል። እሱ ነገር አስፈላጊ ስለሆነ ነፍሷን እንደሰጠችን ያወቅኩት እያንዳንዷ ዜማ ውስጥ ስብር ያለችም ነፍስ አገኛለሁ። ዘፈኖቿ ውስጥ እነዚህ ነገሮች በሙሉ አሉ። ስለዚህ በጣም ተገቢ እና ከነፍሷ ጨልፋ ሰጥታናለች። በነገራችን ላይ ባለቤትሽ አለ ታድላል ጋሼ ወይ እሷም ደግሞ አይ የታደልኩት እንኳን እኔ ነኝ ብላኛለች። Balance Libra ስለሆንኩ ነው፣ ምንም ማድረግ አልችልም። አመሰግናለሁ ስላዳመጣችሁ ይህን ያህል በትዕግስት ያክብርልኝ።
ህልሜ፣ በሙዚቃ ህልሜ collaborate የማድረግ በጣም የምወዳትና ማከብራት አርቲስት አለች። እሷም እጅጋየሁ ሽባባው ወይም ጂጂ ናት። ጂጂ ያደረገችው ለኢትዮጵያ ሙዚቃ አስተዋጽኦ በጣም ትልቅ ነው ብዬ አምናለሁ። ያን ደግሞ ሁሉም ሰው የኢትዮጵያ ሕዝብም ያውቃል። እኔም ውስጥ እኔም ልብ ውስጥም አለ። እናም ባገኘኋትም ወቅት በ2013 ይመስለኛል ያገኘኋት እና በዛ ጊዜም ያየሁት ስብዕና ማንነት ደግሞ የበለጠ እሷን የመውደድና የበለጠ በልቤ ቦታ የማኖር ነገር አለና ህልሜ ከእሷ ጋር አንድ ሙዚቃ ለመስራት ነው። ሆኑ ባለሙያዎች ጋር ነው የሰራሁት እና በጣም ጊዜያቸውን ሰውተው ሙያዊ ድጋፋቸውን፣ ፍቅራቸውን፣ ጊዜያቸውን ሰጥተውኝ ነው አሁን እዚህ ጋር ለመገኘት የበቃሁት እና በጣም አድርጌ አመሰግናለሁ። እንደውም ለማውጣት በምልበት ጊዜ እሱ ትንሽ እንደውም ትንሽ challenge አድርጎኝ ነበረ። ከዛ ውጭ በስራው ጊዜ ግን ያሳለፍኩት በጣም ደስ የሚል ጊዜ፣ ሙዚቃውም ሲሰራ process ኡ፣ ግጥሙ ገብቶ ሳየው በቃ በጣም ደስ የሚል ጊዜ ነው ያሳለፍኩት። በእርግጥ እና ይሄ ሁሉ እንዲሆንልኝ በእነሱ ምክንያት ነው እና እጅግ አድርጌ አመሰግናቸዋለሁ።